በእናትህ አንድ ነገር ሆና ቢሆን እኔ በእናታችሁ
አንተ እንደዛ አይደለም፣ ተረጋጋ። እንደዛ አይደለም። ስማኝስ፣ ችግር የለውም ምንም አትሆንም። ልጅቷ አሁን ልጅቷ እንዴት ነበር የምትፈልጋት? ሆቴል ነው።
ስልኳ አይሰራም።
ስልኳ አይሰራም አይደል? ሆቴል ገብተን reception እናጣራ። ምንም ያን ነገር እኮ አይደለም። በቃ እንደውላታለን፣ ያለውን ነገር እንትን እንፈታለን። ተረጋጋ አንተ፣ እንደዚህ አይደለም። ተረጋጋ አንተ። አንተ ሚኪ ምን ሆነሃል? አንተ ሚኪ።
ተወስን ስትይ ዛሬ ነገ ያልኩሽ
ሰላም ሰላም፣ ውድ የተከበራችሁ የሚኪ ግሬስ እንዲሁም የጨረቃው ቤተሰብ፣ ዛሬ በአዲስ ቪዲዮ ነው የመጣላችሁ። ሰሞኑ ቃል በገባንላችሁ መሰረት surprise አለን፣ surprise አለን ብለናል። ለካ ቀጥታ ወደ ቪዲዮ ገባው። ቤተሰቦች ያው እንግዳ ዛሬ ይዤላችሁ መጥቻለሁ። እንዳልክ ይባላል። ራሱን በደንብ ያስተዋውቃችሁ። እንዳልክ ተዋወቃቸው ቤተሰቦች።
ሰላም ሰላም፣ የሚኪ family ዎች፣ ጨረቃ family ዎች ሰላም ነው፣ እንዴት ናችሁ? እንዳልከር prank እባላለሁ። ብዙዎቻችሁ ቲክቶክ ላይ ታውቁኛላችሁ። እንደዚህ አይነት ቪዲዮ በመስራት ልታውቁኝ ትችላላችሁ ቲክቶክ ላይ። እና ዛሬ ሚኪ ጋር መጥቻለሁ። ሚኪ ጋር ዛሬ ፍቅረኛዋን ያስተዋውቀናል። ስጦታ ምናምን ይዘናል። Surprise እናረጋታለን። ጠብቁን።
ዛሬ ቤተሰቦች በቃ ያው ሚስጥሩን ባንዴ ዝርግፍ አድርገው ምንም ማድረግ አይቻልም። ሁሉንም ነገር ባንዴ የተናገርከው እኔ surprise ላደርጋቸው ነበር ቀስ ብዬ፣ ግን ያው ምንም ማድረግ አይቻልም። እንደኔ ወሬ መደበቅ አይችልም ልጁ ችግር አለበት። እና ቤተሰቦች ዛሬ surprise surprise ትልቅ ስጦታን ይዘን የመጣ ነው። በቃ የሚገርም ፕሮግራም ነው ቤተሰቦች። በቃ በጣም ቀጥሬያታለሁ ዛሬ እንድትመጣ ምናምን ነገር፣ የዚህ ሀገር ልጅ አለችም እንድትመጣ አድርጊያታለሁ። ቡታጅራ መጥቻለሁ ብላኛለች እና እስካሁን አልተገናኘንም። ስለዚህ ዛሬ ጠዋት ነው የገባችው ቡታጅራ። ቀጥታ ላገኛት ያሰብኩት እዚህ ቦታ ነው። ከዛ ከዚህ ቦታ ይዤ ሌላ ጋር ይዣት እሄዳለሁ ማለት ነው። መጀመሪያ ግን እዚህ ያዘጋጀውላት ለሷ ሊያስደንቃት ወይም ደግሞ ሊመቻች ይችላል ብዬ ያሰብኩት ስጦታ አዘጋጅቼላታለሁ። ለእናንተም ላሳያችሁ ቤተሰቦች፣ ይሄን ስጦታ አይቶ መቼም ማንም እንትን እንደማይል እርግጠኛ ነኝ። በጣም የሚገርም ስጦታ ነው። አይታችሁት የሆነ ትገምታላችሁ ብዬ አስባለሁ። የምር ለኔ ውድ ነው ብዬ በጣም ሲጀመር የገዛ ነው ዋጋ በጣም ውድ ነው። በጣም ብዙ ብር ነው የገዛ ነው እና ኧረ አትገምትም እሷ። ቤተሰቦች እናንተ ምን እንደሆነ ልትገምቱ ትችላላችሁ። እስኪ ቪዲዮን እያያችሁ ዝም ብላችሁ comment ጻፉ። እንዲህ ሊሆን ይችላል ምናምን ምናምን ብላችሁ። በጣም ለየት ያለ እቃ ነው። በጣም amazing የሆነ ነገር ነው። እኔ በነገራችን ላይ ያው የኔ ስለሆነች ብዬ ነው ለሷ ይሄን ነገር እንጂ ለራሴ በወስደው ራሱ በቃ
ለኔ ራሱ አንድ ቀን እንደዚህ ነገር ሰተኝ ታውቃለህ።
ይሄ surprise ነው በቃ ለሷ በጣም ይጠቅማታል።
የሚገርም
በቃ በጣም ለሷ ትልቅ ቦታ ስላለኝ ነው ይሄን ነገር ያዘጋጀውላት። የምሬን ነው የምልህ። እና አሁን እንድትመጣ ደውላታለሁ። ትንሽ የሆነ በቃ እያወራ ምናምን ጠብቃታለን። ግን ይኸውልህ ማየት የለባትም ይሄን ነገር እና ይሄን ነገር ባታውቅ ደስ ይለኛል። ስትመጣ አይኗን ጨፍነ ነው እንዳከፍተው እንዳከፍት።
እኔ ይኸውልህ ዛሬ አይኗን ጨፍኜ እመጣለሁ አይደል? ጫካ ውስጥ ነው። ብትፈራስ faint ብትሰራስ?
ኧረ ቀስ ብለህ ሚኪ በቃ የሆነ ይፈልግሻል እና አይንሽን ጨፍነሽ ቀስ ብለሽ ትገቢያለሽ ነው የምትላት።
ካመነችኝ እሺ።
እና ቆይ ልደውላትሽ። ቤተሰቦች እንግዲህ የስጦታው ነገር ተወኝ፣ በቃ ተውኝ፣ የምሬን ነው በቃ። ቤተሰቦች ስልኩ ሊነሳ አልቻለም። እንግዲህ እስኪ ቆይ ምናልባት ስልኩ አዲስ ሆነባት ሊሆን ይችላል። ደግመን እንሞክራት። በቃ አያችሁ አይደል ልባችን ምናል ወይኔ ፈርታ ነው ማለት ቤተሰቦች በዚህ ሰዓት ምንም አይነት አዲስ ስልክ ይደውልኛል ብላ ስለማትጠብቅ ማለት ነው።
ችግር የለውም። እሷ ካላነሳችሁ እኔ ወስደዋለሁ።
ኧረ በእናትህ ምን ማለት ነው? ኧረ እንዴት አታነሳም? ማንሳትማ አለባት። ቤተሰቦች እንግዲህ ያው እየሞከርን ነው። ስልክ ልታነሳልን አልቻለችም። ምን እንዳጋጠማት እኔ እንጃ። በእርግጥ በጣም ልቤ ፈርቷል፣ ደንግጫለሁ የምር።
በእግሯ ነው የምትመጣው ወይስ
Normal እዚሁ ከተማ ነው ያለችው። ባጃጅ እልክልሻለሁ ብያታለሁ እና ባለባጃጅ ደውሎልኝ ነው አሁን የደወልኩላት። ውጪ ልላት ነው ያረፈችበት ቦታ አለና እዛ ሆነሽ ወተሽ ጠብቂ ምናምን ነገር ብያታለሁ።
ይሄን ይኸውልህ ከከተማ ወጣ ምናምን ስትላት የሆነ ስለማታውቀው ወይ ፈርታ ወይ የሆነ ባጃጅ
ምናልባት ምን አጋጥሟት እንደሆነ እኔ እንጃ።
ነው አሁን የሆነ ነገር ካጋጠማት እንኳን
ካልሆነ እኔ መሄድ አለብኝ።
እንደዛ እደውልላት ሞክርላት። ወይ አንተ በሰላም በለው በቃ ምን normal አይደለም እንዴ?
እሺ ለምን መጣ? ዛሬም ቪዲዮ ልበጠብጠኝ ነው?
አይደለም ባለፈው ተጣልታችኋል አይደል? ባለፈው በዛ ምክንያት ይኸውልህ ባለፈው በጣላችሁ ምክንያት እንደዚህ መቃቃር የለባችሁ።
ቪዲዮ እየሰራው ዛሬም ልበጠብጠኝ ነው። ስለነሱ ፈታን አይደል? አውርተን ጨርስን አይደል?
የመጣሁት እንዱ ጠርቶኝ እንጂ አንተ እንዳለ እኔም አልመጣም። አንተ እንዳለ
እንደዛ አይደለም። ሲጀመር ይኸውልህ ሚካ እንደዛ ሳይሆን ይኸውልህ ባለፈው ጨርሳችኋል አይደል ጉዳያችሁን? ወንድ
እኛ ባለፈው አውርተን ጨርሰናል።
እሺ
ቪዲዮ እየሰራው ነበር መጥቶ ምናምን በጠበጠኝ። በቃ በጠበጠኝ አትበለው እንደፈለገ አወራኝ። ያው ካወራነው ቃል ውጪ ወጣ አወራ። የማይሆን ነገር ድንገት ተፈጠረ። ዛሬ ቪዲዮ እየሰራው እንዴ እኔ በዚህ በዛሬ
ዛሬ ጠራሁት እኔ ነኝ። ሚካ እንደዛ አይደለም። ዛሬ ጠራሁት እኔ ነኝ። ምክንያቱም እኮ ባለፈው ተቀያይማችኋል አይደለ?
ምን ማለት ነው? እኔ የጠራሁት እንዴ ልጠራው ቻልክ አንተ? ቆይ
ለምን ይኸውልህ አንድ ነገር ልንገርህ፣ ፕሮግራሙን እናደርጋለን ከልጅቷ
ዛሬ ፕሮግራም እንደምናደርግ ሌላ
እኮ ስማኛ፣ እሷም እኮ ትመጣለች አይደለ? ተው ችግር የለውም።
ሲጀመር አንተ እንዳለህ በቃ እኔም አልመጣም። ገባህ አይደለ? እኔ የመጣሁት እንዱን ላዋራ እንጂ አንተን ላዋራ አልመጣሁም።
እረፍ በቃ አንተ ሚካ እንደዛ አይደለም።
ሲጀመር ችግር የለም።
አይ ምንድን ነው አይደለም።
ግን ቪዲዮ እየሰራው ነው፣ አበጥብጠኝ
ምንድን ነው የሚወጣው?
አይደለም እኮ አሁን ስማኝ፣ ይኸውልህ family እንኳን ማለት ነው ይኸውልህ family እንኳን ስትል peace በቃ
እሺ በቃ ችግር የለም።
ምንድን ነው ያቀያየማችሁ ነገር ምንድን ነው? ይሄ እኮ
እኛ ጨርሰናል፣ አውርተን ፈተናል በሰዓቱ።
እሺ
ያው አልተስማማንም በአንዳንድ ነገሮች ጉዳይ የሆነ ኮሽታ ተፈጥሮ ነበር እና ፉአድና ፍቅር ካወካቸው እና እሱ የፉአድ ጓደኛ ነው። ስለዚህ የሆነ ነገር የሆነ መረጃ ነበረ እነሱን ለማስታረቅ የሆነ እየጣርኩ ነበር እና የሆነ ነገር እሰጥሃለሁ ሚኪ በቻልከው መጠን ለማስታረቅ ሞክር ምናምን ነገር አለኝ። ከዛ እኔ እንደምንም ብዬ በቃ ለማስታረቅ ምናምን ነገር በቃ አንዳንድ ነገሮች እሰጥሃለሁ ስላለኝ ከሱ ለመቀበል ቀጠርኩት። ቪዲዮ በምሰራ ቀን ያው ካሜራማንም ነበር፣ ካሜራማን ነው እንደሚያገለግለን ጭራሽ ሊመታኝ መቶኛል ሁላ ማለት ነው። በጣም እኔ ብዙ ማጋነን ስለማልፈልግ ነው እንጂ ነገሮችን በጣም መቶኛል፣ አስቀይሞኛል በጣም ማለት ነው። እኔ ግን ይኸውልህ
ሲጀመር አልመታሁህም፣ እንድመታህም እንድጣላህም የገፋፋኝ አንተ ነህ የምታወራው።
ይኸውልህ እሺ አንተ ልክ ነህ አይደል?
እየሆንክ የነበረው እያወራሁ ነበር።
እኔ እንደፈለኩ ልሆን እችላለሁ፣ ግን ዛሬ ቪዲዮ እየቀረጽኩ ነው፣ አትበጥብጠኝ። በቃ
ሲጀመር እኔ የመጣሁት አንተ ጋር
ሲጀመር ይኸውልህ እሱ የመጣው እኔ ጋር ነው። ይኸውልህ እሱ የመጣው እኔ ጋር ነው። እኔ የሆነ ቦታ እንሄዳለን ብዬ ነው የቀጠርኩት።
ለምንድን ነው አንተ የጠራኸው? እና እንዳልክ በዚህ ሁኔታ ነው እንዲህ ማውራት ያለብን።
አይደለም ስማኝስ፣
ማውራት ባለብን ሁኔታ እኔ ቪዲዮ እየቀረጽኩ ነው ዛሬ።
ባለፈው ስማኝ፣ ባለፈው እንትን እንዳለ ስራ ላይ ነበርክ አይደለ ሚካ? እንደገና ደግሞ ከዚህ ጋር በቃ ፍቱ በቃ ያለውን ነገር አውቀዋለሁ። ይኸውልህ የፉአድ ጓደኛ ነው
ጓደኛ ነው፣ ግን ይሄን ቪዲዮ ይኸውልህ በጣም ብዙ ሰው ነው የሚያየው እና ደግሞ እንዲህ እየተጣላው እንዲህ እንትን እየሆንኩ ማየት የለባቸውም። ገብቶሃል አይደል? ሌላ ነገር ነው እንትን የሚለው አሁን
ቆይ አትናደድ። አንተም ይኸውልህ አንድ ነገር ልንገር፣ አትናደድ። በኋላ
እሺ፣ አንዴ ካሜራውን ዝቅ አድርገው።
ተው ችግር የለውም። ካሜራው ምንድን ነው ሲጀመር family ም እኮ ማወቅ አለበት።
የሚያደርገው normal
ተጣልተህ ለምን ትለያያለህ?
እሱ ችግር የለም። እኔ ለመጣላቱ ምናምን ችግር የለም።
ካሜራ ቪዲዮ የፈለክበት መስራት ይችላል።
ግን መሆን ባለበት ሰዓት መሆን አለበት።
እሱማ ልክ ነህ። ግን እኔ ደግሞ ይኸውልህ ሌላ ልታገስ ደግሞ አልቻልኩም። ብዙ ጊዜ አየኋችሁ። እንደገና ደግሞ እንደ ልክ እንደ ባላንጣ ነው መንገድ ላይ እየተላለፋችሁ የምትሄዱት። የሆነ ሰዓት ደግሞ ትዛዛታላችሁ ሁለታችሁ። ሰፈር ደግሞ ስለእናንተ ነው እንዳለ የሚያወራው ሁሉም።
አዎ ልክ ነህ። ግን መታረቅ አለበት፣ እንታረቃለን፣ ችግር የለም።
ታረቁ ደግሞ የተባለ ነው
እኔ አልታረቅም አይደለም ያልኩት፣ ግን መሆን ባለበት ሰዓት። አሁን በዚህ በተዘጋጀንበት ፕሮግራም አንደኛ የእሷ ስልክ አይሰራም፣ ሁለተኛ እሱ እዚህ ጋር እንዲህ ሲመጣ ደግሞ እኔ ጥሩ ነገር ላይሰማኝ ይችላል። ገብቶሃል?
እሺ እኮ አሁን እኮ ይቅርታ ሊጠይቅ እኮ ነው የመጣው እሱ።
ችግር የለም፣ እኔ ይቅርታ አደርግለታለሁ።
አንዱ ካልተመቸው እኔ ልሄድ እችላለሁ። ገባህ? እኔ የመጣሁት አንተ ጋር ነው።
አይደለም።
አይ ሲጀመር ካልተመቸው አይደለም እሄዳለሁ።
ካልተመቸው ምናምን
ገባህ አይደል? የመጣሁት እሱ ጋር ነው።
አንተ ሌላ ነገር ለምን
ገባህ? አንተ ጋር አልመጣሁም።
እሺ ችግር የለም። እኔ እንዳልክ አሁን ምንድን ነው ያንተ ሀሳብ?
ይኸውልህ እንድትስማሙ ነው የምፈልገው እኔ በቃ ከዛ ልጅቷ ጋር እኔ ይዣት እመጣለሁ። ችግር የለውም። ደውለን እናመጣለን ልጅቷን።
አሁን እዚህ ጋር ምን መሰለህ፣ አይ ማውራት ያለብህ ነገር ካለ አውራኝና እኔ ልሂድ። ገባህ አይደለ? በቃ የእሱንም ፕሮግራም እኔ
ችግር የለም። ፕሮግራሜ እኔ
ይኸውልህ እየሰራ ነው አይደለ? ቪዲዮውን ይስራ በቃ። ለምን ነበር የፈለከኝ? እሱን ንገረኝ።
እኔ የፈለኩ ሌላ ነገር አይደለም። ይኸውልህ ልጅቷን ዛሬ እንጠብቃታለን። አሁን እኔ ደግሞ እግረ መንገዴን ዛሬ ነው እንትን እንድታርቁ ስለፈለኩ ነው። ሌላ ነገር እኮ አይደለም። ለምን ነው ማስማሙት እናንተ? ሁሌ እንዲህ እንደ ባላንጣ የምትተያዩት እናንተ፣ ልትገዳደሉ የምትደርሱት እናንተ። በቃ ፍቱ ችግራችሁ።
ምንም የሚያገዳድለን ነገር የለም እኮ ገባህ አይደለ? የሚሰራው ስራ ልክ አይደለም፣ ያስተካክል ነው አለቀ። ገባህ አይደለ?
ችግራችሁ እንድፈቱ ነው ፈልገው ሚካ፣ ሌላ ነገር እኮ አይደለም።
እኔ ችግር የለም። ይኸውልህ እንዳልክ አሁን የሚሰራው ችግር እሱ የሚያወራው ነገር ምንም አይገናኝም።
እሺ
ችግር ነበረብኝ። Okay፣ የሰው ልጅ ነኝ፣ ልሳሳት እችላለሁ። ግን እኔ የሞከርኩት ያን የእነሱን ለማስታረቅ ነበር። ስለ እነሱም ያለውን ነገር በውስጥ መስመር ጨርሻለሁ አይደል? ማውራት ያለብኝ ነገር ብዙዎቻቸው ብዙ ሰው ያውቃል፣ ብዙ ቤተሰብ ያውቃል። አይደለም እኔ ፉፉና ፍቅር ተጣልተው ብሩክና የሚ ተጣልተው ብዙ ነገር ለማስታረቅ ሞክሬያለሁ። ሁሉም ሰው ያውቃል ይሄንም ማለት ነው። ግን እኔ ዛሬ በዚህ አይነት መልኩ ይመጣል ብዬ አላሰብኩም። ማለት እንዳልክ አንተም ቪዲዮ እየቀረጽን እንደዚህ እንድናወራ እንትን ማለት አልነበረብም። ምክንያቱም ታውቃለህ አንተ ይሄን ስጦታ ስንት ነገር ተዘጋጅቼበት አዘጋጅተህ እንደመጣን አንተም በደንብ አድርገህ ነው የምታውቀው። ስለዚህ እንደዚህ ማድረግ አልነበረብም። አንተም በቃ ችግር የለም።
ሲጀመር ለእኔ እና አንተ አሁንም አንግባባም። ገባህ አይደለ? ራስን አሁንም ልክ እንደሆንክ
ይኸውልህ አሁንም እኔ አንድ ነገር ልንገርህ።
እሱ ያለው እንደዚህ አይደለም። ይኸውልህ ዛሬ ይኸውልህ ይሄን ይሄን ስጦታ ለመግዛት 3 ቀን ስማኝ፣ አይደለም በዛ staff አይደለም፣ እኔ ነኝ ጥፋተኛ
ራሱን ኧረ አይደለም አሁንም የለ እሱ ራሱን ልክ አድርጎ ነው የሚያየው። እኮ ስጦታውን ለመግዛት 3 ቀን 4 ቀን አመትም ሊጨርስብህ ይችላል።
ይኸውልህ
እኔ ለቄለት እሄዳለሁ። ገባህ አይደለ?
አይደለም ስማኝ እኮ ተረዳኝ።
አንተ ነው የፈለግከኝ ከአንተ ጋር አውርተን ወይንም ወጣ ብለን እናውራ። እሱ ቪዲዮን ይስራ አለቀ። ገባህ አይደለ?
ለምንድን ነው ወጣ ብለህ የምታወራው?
ለምን እንደፈለግከኝ ንገረኝ።
ምንድን ነው ጸብ እኮ አይደለም። አንተ ይኸውልህ እሱ ልክ ነው ያለው። ምክንያቱም ይሄን ስጦታ ለመግዛት 3 ቀን ሙሉ ስንንከራተት ነው የዋልነው።
አይደለም ገባህ አይደለ?
በምን surprise እናድርጋት ብለን ማለት ነው።
እኔ እሱን ተለማመጬ ወይ እሱን ፈልጌ የመጣው እኮ ነው የሚያስመስለው።
በምን surprise እናድርጋት ብለን
እኔ እሱን ብታረቀው ባልታረቀው ምን የሚመጣ ነገር አለ?
ይኸውልህ እኔ አንተ ታረከኝ አልታረከኝ ምንም የሚመጣ ነገር የለም።
ለምንድን ነው የማትፈቱት እናንተ? ቆይ
ምንም የሚመጣ ነገር የለም። ስለዚህ አንተ ጋር አልመጣሁም ሲጀመርም።
ግን እኔ አሁን እሱ እውነት እሺ ችግር የለም እንዳልክ እኔ አንተን አከብርሃለሁ። ምንድነው እሱ የጠራበት ምክንያት ምንድነው? በቃ አንድ ነገር ግልጽና ግልጹ ነገር
ቀላል ነገር ልንገርህ። ምክንያቱም ይኸውልህ እሱ ብዙ ሰዓት አብዛኛው ደግሞ comment ላይ ደግሞ የሚጻፈው ተስማሙ። ባለፈው ደግሞ የሰራችሁ ቪዲዮ አለ አይደል? ለቃችሁ አለ ቪዲዮ ላይ ምንድነው የተባለው? ተስማሙ የተባለ ነበር ቪዲዮ ላይ የነበረው።
እሱማ ተስማ እኔ ችግር የለም ለመስማማቱ ለማውራቱ ችግር የለብኝም ታውቃለህ አንተ። ግን ቦታው አሁን ሰዓቱን ያስደነገጠኝ እሱ አመጣጥን ያስደነገጠኝ ድንገት ሳላስበው ነው የመጣው። አስበው
እሱ የኔ ጥፋት ነው፣ ችግር የለውም በቃ ምክንያቱም ይኸውልህ ድንገት እንድታረቁ ስለፈለኩ ነው። ልጅቷን ችግር የለውም ምክንያቱም ብዙ መስዋዕት እንደከፈልን እናውቃለን።
እሺ አንዴ ልጅቷንም በዛው አስረሳኝ። ቆይ አንዴ ልጅቷን ደውላት።
አንተ በቃ እንደዚህ አትሁን።
አይ አሁን እዚህ ጋር ምን መሰለህ፣ ለምን እንደፈለከኝ ንገረኝና፣ አይ ፕሮግራም ካላችሁ እኮ እኔ እዚህ ጋር መምጣት አልነበረብኝም ሲጀመር ሌላ ፕሮግራም እኔ መጣሁት አንተ ጋር እንጂ ሚኪ ጋር አይደለም።
ችግር የለውም በቃ አንዴ መጣ።
አሁንም ቢሆን ገባህ?
እኔ እሺ ችግር የለም ግን አሁን ያዘጋጀው ፕሮግራም ስላለ ሰው እየጠበቅኩ ነው። ግን አትበጥብጠኝ በቃ።
ሲጀመር እኔ አንተ ጋር አልመጣሁም፣ ልበጠብጥህም አልመጣሁም። ገባህ አይደለ?
እሷ ራሱ ስልክ አታነሳም። በቃ ችግር የለም። እኔ ግን እሷ ራሱ ምን እንዳጋጠማት በእናትህ እኔ እንጃ።
እሷን ይዣት እመጣለሁ፣ ችግር የለውም።
ምንድን ነው ይዛት የምትመጣው? የት ታውቃለህ? ስልክ ካላነሳች ምንድን ነው የምታገኛት?
ግን
ባለባጃጁ እኮ ስደውልለት የለችም ነው ያለኝ።
መጥቻለሁ ምናምን አለች።
መጥቻለሁ ብላኛለች። ያረፈችበት ጋር ደግሞ ሲሄድ ሹፌሩ ባጃጁ ስደውልለት የለም ነው ያለኝ። የለችም ተብያለሁ ምናምን ነገር ነው።
እሺ አሁን ለሀገሯ አዲስ ነች እሷ ልጅ። እሺ እንዴት ነው የምናደርገው?
አሁን እኔ ለምን እንደፈለከኝ ንገረኝና አይ ፕሮግራም
አንተ በእናትህ
አንተ በእናትህ እኛ እኮ በጣም ችግር ምንድን ነው አንተ የምትለው?
እኮ ችግራችሁን ፍቱ፣ እኔ ልሂድላችሁ እኮ ነው እያልኩ
በቃ ሂድ አንተ።
ምንድን ነው የምትሰቃየው? አሁን
አንተ እኛ ያጋጠመን ነገር ሂድ በቃ አንተ በእናትህ ምን አይነት ሰው ነው?
ሀገር ማታውቅ ነው የመጣችው አይደል?
እኛ ያጋጠመን ነገር አታውቅም። ዝም ብለህ አንተ የራስህን ነገር ብቻ ለማውራት እንትን አትበል።
ሁሌ እንደዚህ ትሆናለህ አንተ።
እሺ አንዴ ስልክን ከአንተ ሞክርላት። ወይኔ ልጅቷ እንግዳ ናት፣ አታውቀውም ሀገሩን። ለሀገሩ እንግዳ ናት። ስልኩን ለዛ ነው። እሺ አንዴ
ደግሞ ትናንት እየፈራች ነበር እኮ ማላውቀው ሀገር ምናምን መጥቼ ምናምን እያለች ለመጣ እንዴት ባለባጃጁን እርግጠኛ ነህ? እንትን አምጥቷል?
አዎ። ኧረ ለምን አጣው? የለም አለ፣ የለችም አለ።
አላገኛትም
እዛው ሆቴል የለችም ነው ያለው። ወይኔ በእናትህ እሺ፣ እንዴት ይሻላል?
እንሂድ።
እሺ ቆይ አንዴ ባለባጃጁ ጋር ልደውልለት። በቃ ባለባጃጁ ጋር ልደውልለት አንዴ።
ሆቴል እንሂድ። ሆቴል እንሂድ።
ቆይ ልደውልለት። እሺ ባለባጃጁ ጋር ልደውልለትና ምን እንደሚለኝ ሰምቼ። Hello፣ እንዴት ነህ ሳሚ? ልጅቷ የለችም እንዴ ነው? ኧረ እስኪ በደንብ ገብተህ ወደ ውስጥ ጠይቅ በደንብ። ይሄው ኧረ በደንብ check አድርግ ሳሚ፣ እየጠበቅኳት ነው። በእናትህ እንግዳ ናት ልጅቷ፣ ሀገሩን አታውቀውም። እንደምንም ሞክር በእናትህ፣ እንደምንም ፈልጋት አጠያይቅ። እሺ ሳሚ፣ ያው ስልክህን እጠብቃለሁ። በእናትህ አንድ ነገር ሆና ቢሆን እኔ በእናታችሁ
አንተ እንደዛ አይደለም፣ ተረጋጋ። እንደዛ አይደለም። ስማኝስ፣ ችግር የለውም ምንም አትሆንም ልጅቷ። አሁን ልጅቷ እንዴት ነበር የምንፈልጋት? ሆቴል እንሂድ።
ስልኳ አይሰራም።
ስልኳ አይሰራም አይደል? ሆቴል ገብተን reception እናጣራ። ማን ነው ስሟ? እሺ ስሟን ደግሞ አስሬ ነው የምረሳው እኔ። ማነው
ስሟ? ቃል ነው እያልኩ አይደል እንዴ? አንተ ደግሞ ለምንድን ነው
አስሬ ነው የምሰራው? በቃ አሁን እኮ እንትን የሚያል ነገር እኮ አይደለም። በቃ እንደውላታለን፣ ያለውን ነገር እንትን እንፈታለን። ተረጋጋ አንተ፣ እንደዚህ አይደለም። ተረጋጋ አንተ፣ በቃ ተረጋጋ፣ በእናትህ በቃ ተረጋጋ። በቃ እንደዚህ እኮ አይደለም።
ወይኔ በእናትህ
ስማኝ እሺ፣ አሁን የት ብለን ነው የምንፈልጋት ልጅቷ?
ቆይ መሄድ አለብን። ምን ካልመጣች ትለኛለህ። እኔ ልሂድ በቃ።
አንተ ሚኪ ምን ሆነሃል? አንተ ሚኪ እንደዚህ አይደለም። ምን ሆነሃል? ቆይ
የት ነው የምትኖሪው ያለሽበት ቦታ? ምንኛ ኃያል ነው ያንቺ ትዝታ፣ ሆነሽ ከደረቴ እጆችሽ ካንጀቴ ያወጋነው ሁሉ አይጠፋም ከፊቴ።